ለምን አያስፈልግማ?
አያስፈልግም። 5 ጊዜ አይደለ? አንተ ካፊር ነህ ማለት ነው።
ማለት ልትችል ትችላለህ።
No, no, no፣ በግልጽ ነው የምነግርህ። በነቢዩ ሐዲስ ካላመንክ አንተ ካፊር ነህ።
ቆይ፣ ነብዩ ራሱ በሐዲስ፣ አሁን ባለው ሐዲስ ያምኑ ነበር እንዴ?
በየትኛው?
አሁን በምትለው ሐዲስ ያምኑ ነበር?
አዎ። እንዴት በላ لا صلاة لمن لم يقرأ بفاتحة الكتاب ያሉት ነቢዩ ናቸው በሐዲስ።
እኮ ይሄንን ከሐዲስ ነው የገለጽክልኝ።
ሰሒህ ሐዲስ ነው።
ይሄን ራሱ ከሐዲስ ነው ያመጣልኝ።
አዎ፣ ከቁርአን ደግሞ አመጣልሃለሁ። ከቁርአን አመጣልሃለሁ። ምንድን ነው ማመጣልህ? ولقد آتيناك سبعا من المثاني والقرآن العظيم አለ አላህ።
ሱረቱል ፋቲሃ ስለመሆኑ ምን ማረጋገጫ አለ?
ማሻአላህ። እሺ፣ ምንድን ነው ታዲያ ይሄ ተፍሲሩ ስለምንድን ነው? ንገረኝ።
ፋቲሃ የሚለው የቱ ጋር ነው ያለው?
ንገረኝ ተፍሲሩን please። አንተ ስለ ቁርአን እባክህ እባክህ፣ ይኸውልህ ለምን አንግባባ? እንግባባ፣ እንደማመጥ ደግሞ ለመሰለ ለመሸናነፍ መሆን የለበትም አካሄዳችን።
በፍጹም በፍጹም።
ስለዚህ ከሆነ ይህ የቁርአን አያ ولقد آتيناك سبعا من المثاني والقرآن العظيم፣ سبعا من المثاني ማነች እሷ? እቺ?
ቆይ አሁን እሺ፣ ጥሩ ጥሩ ጥያቄ ነው የጠየቀኝ።
ቶሎ ንገረኝ please።
ጥሩ ጥያቄ።
እሺ።
አሁን ይሄንን የኔ የዚህን መልስ አለማወቄ ፋቲያ ነው ስለ ፋቲያ ነው የሚያወራው አያስብልም። ለምንድን ነው የማያስብለው? በግልጽ
አሁን ቀላል ቀላል መግባቢያ አለን እኮ። ምን አለን መሰለህ? ይኸውልህ፣ ቆየኝ ቆየኝ። ቀላሉ መግባቢያችን ቀጥታ ወደዚች አያ ተፍሲሩ ጋር ግባ። ተፍሲር አንተ በማን ተፍሲር ነው የምትመራው? በቁርአን ነው የምትመራው? ሐዲስ አትቀበልም። በማን ተፍሲር ነው የምትመራው? ኢብኑ ከሲር፣ ኢብኑ ከሲር።
ከቁርአኑ ጋር የሚስማማውን ኢብኑ ከሲርም የተሳሳተበት ቦታ አለ።
شوف ጀላለይን፣ እሺ፣ ጀላለይን።
ሁሉም የራሳቸው የሰው ጥረቶች ናቸው እንጂ የአላህን ቃል ማብራራት አይችሉም።
ሳዕዲ፣ እሺ፣ ተፍሲር ሳዕዲ።
ሁሉም ጎድሎ አላቸው።
በጣም ጥሩ። አሁን ደግሞ ና ወደ አንዱ ጋር እንምጣለን። ችግር የለም። ያንተን ሀሳብ እየተረዳሁ ነው። ቁርአንን 30ውን ጁዝእ 114 ምዕራፉን በትክክል ተጽፎ ተጠብቆ እንዲመጣ ያደረገው ማን ነው? ከማን ተቀብለህ ነው አንተ ቁርአን መመራበት የምትለው?
አላህ።
የተጻፈውን ነው የምልህ።
አላህ ነው።
የቀረ ቢኖርስ?
የቀረ ስላለመኖሩ አላህ በቁርአኑ ተናግሯል። እንዳልቀረ ሙሉ መሆኑም መሰብሰቡም መጻፉም guarantee ውን አላህ ነው የወሰደው።
እሺ፣ ተፍሲሩ طيب፣ ተፍሲር ሳታውቅ አንተ በቁርአን ልትመራ ትችል?
ደግሞ በቁርአን የነገረን። ለምን? አላህ እኮ ትመራላችሁ ብሏል።
እንዴት ሆነህ ነው የምትመራው?
هدى للناس እያለ እኮ ባለፈው ረመዳን ላይ ያነበብከው እኮ አያ هدى للناس ካለ በኋላ ሌላ ሁዳ እኮ አያስፈልግም።
طيب። وبينات من الهدى
والفرقان ካለ በኋላ አንተ ምንድን ነው ማን ምን ቤት ነው እዛ ሌላ መጽሐፍ የምትጨምሩት?
ምንድን ነው ሌላ መጽሐፍ የጨመርነው?
ሀዲስ ምንድን ነው?
ሀዲስማ የነብዩ ነው።
የነብዩ እኮ
وما ينطق عن الهوى please፣ ይኸውልህ ና በመጀመሪያ
የሚለው ቃሉን እስኪ ከላይ ጀምረህ አንብብልኝ። ስለ ምንድን ነው የሚያወራው? ስለ ሀዲስ እኮ አይደለም።
ሱረቱ ነጅም ነው። والنجم إذا هوى። እሺ፣ ከላይ እንጀምርልህ፣ ችግር የለም፣ ቀላል ነው። والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو
إلا وحي يوحى።
إلا አይደለም፣ إلا وحي يوحى።
በጣም ጥሩ። ትክክል።
ወይል ታዲያ ምንድን ነው የፈለግከው አንተ ከዚህ በፊት የነበረው?
ሀዲስን ያስይዛል ወይ? ይሄኛው እኮ መልእክተኛው ወሂ ወርዶለት ያን ወሂ ለእኛ በመጽሐፍ መልክ አቀረበልን።
መጀመሪያ የጠየቅኩን ጥያቄ አምጣልኝ። ولقد آتيناك سبعا من المثاني والقرآن العظيم። سبع من المثاني ما هي ንገረኝ እንጂ።
ይኸውልህ፣ ይሄን ነገር እኔ አላውቀውም አሁን ላይ።
በቃ ስለማታውቅ ይሄ በቀጥታ سبعا من المثاني የተባለችው ተደጋጋሚ የሆነችው ሱራ ነች። ነቢዩ عليه الصلاة والسلام ለሰዒድ ለሚባለው ሰሓቢ ሲነግሩት አላህ سبحانه وتعالى ለሌሎች
እኔ እኮ አሁን ለምሳሌ የአንተን ሀዲስ የምቀበልህ ቢሆን ኖሮ እንደ evidence እቀበልህ ነበር ይሄን የምትለውን ተረክ። ግን ያን ስለማላምን ስለማልቀበል።
አለማመን ሌላ ነው፣ አለማወቅ ሌላ ጉዳይ ነው።
ጥሩ፣ በጣም ጥሩ። ማመን አይደለም። እንደውም አንድ ጥያቄ ልጠይቅ።
እና አጋጣሚውን አገኘህ? ምንድን ነው?
አይ፣ አጋጣሚ አይደለም። አጋጣሚ የምጠቀም ሰው አይደለሁም።
ቀጥል ቀጥል።
ግን ለምሳሌ ይህን ሀዲስ አሁን ለምሳሌ በረሱል ሰለም ስም የሚቀጠፈውን ወይ እሺ የሚባለውን ሀዲስ or እሳቸው ብለዋል ተብሎ የተላለፈን ለኛ
የምን ይኸውልህ አሁን እኮ ሁለት ጥያቄዎችን ብቻ ነበር የጠየቅኩህ እኮ፣ ምንም ሳትደክም የዚህኛውን አላውቅም ብለህኛል። Okay፣ ተስማምተናል። خلاص፣ አለማወቅ ማለት ወንጀል አይደለም። ብዙዎቻችን የማናውቀው ነገር።